ተመልካቾቻችን፣ ዛሬ በአዲስ አበባ ከተማ ከማለዳው 12 ሰዓት ጀምሮ የህዝባዊ የድጋፍ ሰልፍ እየተከናወነ ነው የሚገኘው። እንግዲህ በዛሬው በዚህ ህዝባዊ ድጋፍ ሰልፍ ከ11ዱም ክፍለ ከተማ ከ1.5 ሚሊዮን ህዝብ በላይ ወጥቷል። እንግዲህ ህዝቡም ወጥቶ ያለ መከላከያ ሰራዊት ያለውን ድጋፍ እየገለጸ ነው የሚገኘው። እናቶች፣ ህጻናት፣ አዛውንቶች እንዲሁም አካል ጉዳተኞች፣ የተለያዩ የከተማው ነዋሪዎች ናቸው ዛሬ በዚህ በሰልፉ ላይ የተገኙት ማለት ነው። እንግዲህ አስተያየታቸውን እየተቀበልን ነው ቆይታ ያደረግነው።
ዛሬ የመጣሁትኝ ሱቢ ሰግጄ 11 ሰዓት ከሩብ ሲሆን ነው ከቤቴ የወጣሁትኝ። የመጣሁበትም ዋነኛው ምክንያት ከፍተኛ የሆነ ቅስቀሳ አለ፣ ንቅናቄ አለ። ይሄ ንቅናቄ መከላከያ ሰራዊታችንን አይዞህ ለማለትና የሚያስፈልገውን ነገር ለማድረግ፣ ከኔ የሚጠበቀውን ነገር ለማድረግ።
በትግራይ ክልልም እየተደረገው ላለው ነገር በጣም አዝኛለሁ። እየተደረገ ያለው ነገር ህጻን ልጆች ናቸው፣ ሳይፈልጉ ተገደው ነው እና ይሄን ነገር እያደረጉ ያሉት። ይሄ ነገር በቃ ሀገር ላይ ጎጂ ስለሆነ እንዲቆም እፈልጋለሁ።
የኢትዮጵያን አካል ጉዳተኞች ወክለን ነውና የመጣ ነው። በጣም ያው ከመከላከያ ሰራዊታችን፣ ከልዩ ኃይላችንና እንዲሁም ደግሞ በሀገር ጥቃት የሚደረሰውን ለመቃወምና የህዳሴው ግድብ የእኛ መሆኑን ለማረጋገጥ ነው እዚህ ድረስ የመጣ ነው።
አንደኛው አባይ ያው ስናስበው ስንጨነቅ የነበረው እስካሁን ድረስ በመሙላቱ አንዱ ደስታ ስለተሰማኝ ብቻ ነው የመጣሁት። ሁለተኛ በዓለም ላይ ኢትዮጵያ አትችልም፣ ይረበሻሉ፣ ይከፋፈላሉ፣ ይገዳደላሉ ተብሎ ሲጠበቅ የነበረው ምርጫ በእውነት በስኬት በማለፉ ደስታ ተሰምቶኝ ነው። ሶስተኛው ደግሞ ይህ የመከላከያ ሰራዊታችን በሰሜን እዝ የተፈጸመው በደል እሱን ለመመለስ እና ያንን የሞቱትን ለመመለስ፣ ደማቸው እነሱን ለማስታወስ ለዚህ ብዬ እና በአጠቃላይ ለዚህ ብዬ ለሶስቱ ነገሮች ለመደገፍ፣ ወታደሩ ድጋፍ ለመስጠት፣ መከላከያ ሰራዊታችን ለመደገፍ ለዚህ ብዬ ነው። አንዱ ሶስት ነገሮች።
ለመከላከያ ሰራዊት ምን በማንኛውም ነገር ዝግጁ ነኝ። ማገዝ የሚባለው ተግባር ማሳየት የተሻለ ነው። ቃላት ግን ይናገራል እንጂ ያው ያን ነገር ከጎን ሆነን የሚያስፈልገውን ነገር በአቅምም ሆነ በተለያየ በጉልበትም ሆነ ሁሉን ነገር ማድረግና ማገዝ ተገቢ ነው ብዬ አምናለሁ።
ኢትዮጵያ ስትነካ ያለኝን ነገር ሁሉ፣ አጥንቴንም ደሜንም ምንም የምተው ነገር የለኝም። እኔ ገንዘቤንም ንብረቴንም አይምሮዬንም ስራ አቅሜ የቻለውን ሁሉ ነገር ለማድረግ ወደኋላ አልልም። አካባቢውን እቀሰቅሳለሁ። ስንቅ በማዘጋጀት ልዩ ልዩ የሆነ የስንቅ ዝግጅት አደርጋለሁ። ይሄን ነው እንደ እናትነት።
ህብረተሰባችንና ወጣቱ አንድ ሆኖ ተባብሮ ይህንን የሀገር ጠንቅ የሆነውን ጁንታን አንገት አስደፍተን መከላከያ ህብረተሰባችን በሀገር ሆነን መደገፍ አለብን ብዬ ነው የማስበው። ስለዚህ መከላከያ የሁላችንም ነው፣ የአንድ ፓርቲ ሳይሆን መከላከያ የሀገር ነው። ስለዚህ ይሄ መከላከያ መደገፍ የህልውና ጉዳይ ነው። ስለዚህ